ሂዊና ያፌት በድጋሚ ተገናኙ። ያፌት በጣም ደነገጠ። በስተመጨረሻ ሴቶቹን ልታድናቸው የቻለችውን ሴት በፊት ለፊት አያት። ያፌት እንደዚህ ይሆናል ብሎ አልገመተም ነበር። ሂዊ ግን እሱን ልትገለው እስከምደርስ ድረስ እየጮኸች አንተ አረመኔ ማለት ጀመረች። አሁን ላይ ህዊ በጣም ተጎድታለች። በብዙ ወንዶች ተደፍራለች። ብዙ ነገር ደርሶባታል። ያላየችው አንድም ነገር እንደሌለና ሁሉ ነገሩ በቪዲዮ እንዳለ ተረጋገጠ። አሁን ላይ ያፌት ወደ እስር ቤት መግቢያው ቅርብ ሆነ። በስተመጨረሻም እነዚህ የተረፉ ሴቶች እንዳሉና እዚህ ውስጥ እንዳትገቢ ሲል የያፌት ጓደኛ ለቤዛ ደወለላት። ሰላም ሰላም ቻናሌ ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። Like አድርጉኝ የኔ ውዶች። ሂዊ በስተመጨረሻ ወጣች። ነገር ግን የልቧ ቁስልና የደረሰባት መከራ ስቃይ ከማንም በላይ እሷን ያመማት ይመስላል። አሁን ላይ ሁሉም ነገር ተበሰቋቁሏል። ሂዊ በስተመጨረሻ ነገሮችን ማን መቀየር ባትችልም በስተመጨረሻ ህይወቷ ሊያድንላት የቻለው የሚያፈቅራት ልጅ ነበር። ያፌት ፊት ለፊት ሲያያት በጣም ደነገጠ። ነገር ግን ሂዊ በጣም ተናዳበታለች። አንተ አረመኔ ምን ታደርጋለህ አለችው። ሉሊት በስተመጨረሻ ያፌትና ፄ እህትና ወንድም መሆናቸውን አወቀች። አሁን ላይ ፂን ቁጭ ብላ እየጠበቀች ነው። ምክንያቱም እሷ ትተነፍሳለች ወይም አተነፍስም በማለት ነው። አሁን ላይ ያፌት ሁሉን ነገር አበላሽቶታል። ናታን ለኤፉ ደውሎ አሁን ላይ ወደ መጨረሻው ደርሰናል፣ የእኔ ንግስት ልንገናኝ ነው፣ አብረን የመኖራችን ሰዓት ደርሷል ሲል ደወለላት። እሷም እያለቀሰች ሰላም አለችው። በስተ መጨረሻ ናታን አደራ የሰጣትን ገነትን አደራዋን በላች። ሉሊት እንዳትተነፍስ ብላ አንቃት ስለነበረ መተንፈስ አቅቷት ራሷን መልሳ ሳተች። አሁን ላይ ሂዊ በጣም ተናዳለች። ያፌትን ስታየው ትዝ ያላት እነዛ ፊት ለፊት የተኮሰባቸው ልጆች እንዲሁም ቤተሰቦቻቸውን እያስገደሉ እር እያሉ እያለቀሱ በጣም በስቃይ የነበሩትን ሰዎች ነበር ያየችው። ህዊ በጣም የተናደደችበት ነገር በጣም ብዙ ነው። አሁን ላይ ያፌትን ራሷ በእጆቿ ብትገለው ሁላ ደስ ይላታል። ምክንያቱም ያደረሰባት መከራ ስቃይ፣ ክብረ ንጽህናዋን በሌሎች ወንዶች እንድትደፈር በማድረግ በጣም በብዙ ስቃይ አሳልፋለች። ህዊ ያላሳለፈችው ነገር የለም። ፍቅረኛዋ ወይም የሚያፈቅራት ልጅ የመጨረሻ አብረው ባያሳልፉም በስተመጨረሻ ግን ከእጅሽ እንዳታወልቂው ብሎ የሰጣት ሰዓት ሁሉንም ቪዲዮ አውጥቶታል። ይህን ሲያዩ ስቅጥጥ ያላቸው ብዙዎች ናቸው። ያፌት አሁን ላይ በእርግጥ ንግስቴን ይዤ ከሀገር ወጣለሁ፣ አሁን ላይ እንደምንም አርገህ አንተ ሁሉንም ነገር አስተካክል ሲል ለጓደኛው ነገረው። ጓደኛው እንደ ካደው አልገባውም። ጓደኛው አሁን ላይ ከፖሊሶች ጋር የሚሰራ ይመስለኛል። በስተመጨረሻ ያፌትን ለሚያስያዝ ከእነሱ ጋር የሚሰራ ይመስለኛል። በእርግጥ እሱም መግባቱ አይቀርም። ምክንያቱም የብዙ ሕይወት ማጥፊያ መንገድ ሆኗል። እሱ ለራሱ ብዙ ሕይወትን አጥፍቷል። ስለዚህ ይመስለኛል አሁን ላይ በስተመጨረሻ ሁሉንም ነገር ለፖሊሶች አሳልፎ የሰጠው። ቤዛና ያፌት በድጋሚ ተገናኙ። አሁን ላይ ቤዛ ባለችበት ሁኔታ ያፌት ተስማማ። ምክንያቱም ሁሉንም ነገር እሷ በድብቅ ነበር። ነገር ግን ያፌት ያቀደላት ነገር እንዳለና ሁሉንም ነገር ቤዛ አሁን ላይ ያስደነግጣት ነገር ከያፌት ጓደኛ የደረሳ መልእክት ነበር። ምክንያቱም ያፌት እንደምታስቢው አይነት ወንድ አይደለም። ብዙ ሴቶችን ከብዙ አካባቢ እያመጣ ለሽያጭ ያቀርባል። ለሀብታሞች የሚፈልገውና እንደሚፈልጋቸው ያደርጓቸዋል ሀብታሞቹ። ለዛም እሱ ገቢ ያገኛል። ይሄ ነው ስራው። ከዛ የበለጠ በጣም ብዙ ነገሮችን ይሰራል ሲል ነገራት። ቤዛ በጣም ሰቀጠጣት። በእርግጥ ሁኔታው በጣም አናዷታል። አሁ ይሄንን ነው ያገባችው፣ የአባቷን ገዳይ አገባች፣ ባይወልዳትም እኮ አሳድጓታል አለች። የህዊ ልብ ስብራት ከፊቷ ላይ ያስታውቃል። ፊቷ ጭው ብሎ የሚያነባው ደም እስከሚመስል ድረስ ከጉንጮቿ የሚወርዱት እንባዎች በጣም አሰቃቂ ነበሩ። ማመን አቅቷት ናታን በጣም አመሰግናለሁ ላደረክልኝ ነገር እያለች ነበር ናታንን ስታቅፈው የነበረው። አሁን ላይ ሁሉም ነገር እንዳሰቡት ሆኖላቸዋል። ነገር ግን በስተመጨረሻ ሂዊ ከፍቅረኛዋ ጋራ ፍቅረኛዋ የት እንዳለ ስትጠይቅ እሱ አሁን ያፌት የሚያውቀው እንደሞተ ነው። ነገር ግን ለትንሽ ጊዜያት መደበቅ አለበት ስትል ሲላት ይህ የማይረባ እንዴት ነው ቃል ገብቶልኝ አልነበር ምንም ነገር እንደማያደርግ አንድ ነገር ቢሆንሳ ብላ በጣም ተናደደች። እናም ሂዊ ያመለጠችው ተኩስ ፈጥራ ነበር። ተኩሳ ግርግር በግርግሩ ያመለጠችው። ከዚያ በኋላ ናታን በድብቅ ተቀበላት። በእርግጥ ከዛ ቦታ ለማምለጥ ቀላል አይደለም። ነገር ግን ቀላል ያልሆኑ ነገሮች እንደ ዋጋ አስከፍለዋት ለሷ መልካም ሆነውላታል። ብዙ መከራ ቢሆን አልፎባት መደፈር፣ በብዙ ወንዶች ጋር አብሮ መተኛት፣ ብዙ ነገር ቢደርስባትም በህይወት መኖር ለራሱ ሌላ እድል አለ ብላ ህይወቷን ልትቀጥል ነው። ቤዛ የምታውቀው ሂዊ እንደከዳቻትና አሁን ላይ በጣም ከሃዲ እንደሆነች ነው የምታውቀው። ነገር ግን የደረሰባትን መከራና ስቃይ አታውቅም። አሁን ላይ ቤዛና ኤፉ እየተጣሉ ኤፉ ደውላላት ነበር። ምክንያቱም ናታን አሁን ላይ ቤዛ ከያፌት ጋር እየሰራች እንደሆነ አያውቅም። ቤዛም ማመን አቅቷታል። አዲሱ ናይፍ ናታን መሆኑን በተደጋጋሚ ያፌት ነግሯት ነበር። ነገር ግን ማወቅ አልቻለችም። ይህንንም ማመን አልቻለችም። ነገር ግን ለጓደኛዋ ለበፊቱ ናይፍ ነግራው ነበር። ናይፍ የሚባለው ናታን እንደሆነ ስታስረዳው በጣም ነበረ። መጀመሪያ ናይፍ የሚባለው በዝናው የሚታወቀው ብሎ ሲነግራት ስትነግረው ደንግጦ ነበር። በስተመጨረሻ ግን ናታን እንደሆነ ነገረኛ ያፌት እንደሆነ አልነገረችውም። ምክንያቱም ያፌትና እሱ ጓደኛሞች ነበሩ። በሆነ ጊዜ አብረው መስራት ጀምረው ነበር። ነገር ግን አሁን ላይ ያፌት እንዳለ በህይወት አያውቅም። እሱ ግን ያውቃል። ያፌት ምን እንዳሰበ ባላቅም አዲሱ ፍቅረኛዋ ናይፍ የድሮ ናይፍ እንደሆነ ያውቃል። የአባቱን ዝና ይዞ ነገሮችን ሲያስተካክል የነበረ፣ የአባቱን ሙሉ ሀብትና ሁሉንም ነገር ሲያስተካክል የነበረው ናይፍ አሁን ላይ የበፊቱ ናይፍን ቀብሮ ሁሉን ነገር ከተቀበለ በኋላ ሞቷላስ ብሎ ነበር። ይህንንም ያደረገው በአባቱ ትዕዛዝ ነበር። ነገር ግን አደራ አደራ ፈልጋት፣ እንደምንም እህትህን ፈልጋት፣ እንደውም የበፊት ፍቅረኛዬን በጣም የማፈቅራት እናትህን ፈልጋት ብሎት ነበር። ነገር ግን አቷታል። እህቴ የትነሽ እያለ በቅጽበት እያወራ ነበር። አልተሳካም። በስተመጨረሻ ግን ሁሉም ነገር አበቃ። አሁን እህቱ ጋር ሊገናኝ ነው። ሁሉም ነገር በስተመጨረሻ እያበቃ ነው። ሉሊትም ተንኮሏ ተጋለጸ። ውዶቼ አመሰግናለሁ። Like አድርጉኝ።